ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው ከፓስተር አለማየሁ ነሙ ጋር የምናደርገው ውይይት አሁን ተጀምሯል። መልካም ጊዜ እንዲሆንላችሁ እንመኛለን። ትኩረታችሁን ወደኛ እንድታደርጉም ጭምር እናሳስባለን። በትላንትናው ዕለት በሰጠነው ቃል መሰረት ዛሬ ደግሞ የዓለማችን ዋነኛ ትኩሳት ብለን ያሰብነውን ጉዳይ ወደ እናንተ ይዘን መጥተናል። በድጋሚ ጆሮአችንን ወደኛ እንድታዘነብሉ ፈቃዳችሁ ይሁን። ከዛ ውጪ ቢቻል የአብያተ ክርስቲያናት መሪዎችም ጭምር ብትሰሙን እጅጉኑ ደስ ይለናል። አጠገቤ ፓስተር አለማየሁ ነሙ ይገኛል። ከእሱ ጋር ጥሩ ጊዜ ይኖረናል ብዬ አምናለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። እንግዲህ ዛሬ ይዘን የመጣነው ርዕሰ ጉዳይ በጣም ወሳኝና ትኩረት ሊሰጠው የሚገባ እንደሆነ ይታመናል። በዚህ ጉዳይ ላይ እንግዲህ ፓስተር ምንድን ነው ይዞ የመጣው የሚለውን እሱ ያቀብለናል። አጠገቤ ይገኛል። ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን። ያው እንግዲህ ትላንት በገባነው ቃል መሰረት ዛሬ ይህንን አጀንዳ ይዘን መጥተናል። ይህ አጀንዳ ወይም ደግሞ ይሄ ጉዳይ እስኪ ምን ይሆን ፓስተር፣ ለአድማጮች አጋራ።
እንግዲህ መካከለኛው ምስራቅ እያናወጠ ያለው የዚህ የመቅደሱና የመስጊዱ ጉዳይ ውስጥ ውስጡን አሁን ላይ እየተባባሰ ሂዶ ከፍተኛ የሃይማኖት ጦርነት እንዳያስነሳ ተሰግቷል። በተለይም ደግሞ የቀዩ ጊደር መስዋዕት ከሆነች በኋላ አሁን ያለው ሁኔታ መረጋጋትና እንዴት ነው እንዴት ብዬ ልግለጽልህ፣ የመረጋጋት ሁኔታ እየታየ አይደለም። እና እነዚህ ነገሮች አይሁዳውያን አሁን ከምንጊዜውም በበለጠ መቅደሱን እውን ማድረግ ይፈልጋሉ። እውን ማድረግ ይፈልጋሉ። ደግሞ መቅደሱ ያለው ደግሞ እዚህ መስጊዱ ጋር ነው። መስጊዱ ያለበት ነው መቅደሱ። ምንድን ነው የሚደረገው?
ላይ።
አዎ፣ መቅደሱን እዛ ጋር መስራት እንዴት ነው የሚቻለው? መስጊዱን ያፈርሱታል ወይስ አያፈርሱትም የሚለው ነገር እንግዲህ ከረጅም ጊዜ ጀምሮ በሙስሊሙ ዓለም የነበረው ስጋት አሁን ላይ እውን እየሆነ የመጣ ይመስላል። ይህንን እንግዲህ ሳነሳልህ ዝም ብዬ ተነስቼ አይደለም። ትንሽ እስቲ ወደኋላ ሄደን የአይሁድ ስርዓት እንዴት ነው የሚለውን እንመልከተው እስቲ።
የኦሪቱን ስርዓት።
የኦሪቱን ስርዓት እንግዲህ እስቲ በሁለት ነገሮች ከፍለን አንደኛው መስዋዕት የሚያቀርቡት ምን አይነት መስዋዕት ነው የሚለውን እንመልከት እስቲ። እንግዲህ አራት አይነት መስዋዕት እንደሚያቀርቡ ይታወቃል። የእህል ቁርባን፣ የመጠጥ ቁርባንና የሰላም መስዋዕት፣ የኃጢአት መስዋዕት የሚባሉ ናቸው። እነዚህ በብሉይ ኪዳን
የመንጻት ስርዓት የሚባለው
የሚቀርቡ ናቸው። እነዚህ እንግዲህ በዘሌዋውያን 1:16 ላይ በግልጽ የተቀመጡ ናቸው። ይህን እንደዚሁም ደግሞ ዘሌዋውያን 1:17 ላይ ሄደን ስንመለከት እናገኛቸዋለን። አሁን አይሁዶች ይህንን ስርዓት ለመፈጸም፣ ይህንን ቁርባን ለማቅረብ፣ ይህንን መስዋዕት ለማቅረብ መቅደስ የግድ ያስፈልጋቸዋል። አንድ ያስገረመኝን ነገር ልንገር።
እሺ።
መቅደስ ያስፈልጋቸዋል ስንል መቅደስ በሌለበት ካህናት ተሹመዋል።
ይሄ ነው እኮ አሁን ከባድ የሚያደርገው።
አዎ፣ እና በቅርብ እንደውም በተለቀቁ የተለያዩ ከእስራኤል በወጡት መረጃ ምንጮች ለእነዚህ ካህናቶች ሲጸለይላቸው የአፊዱን ልብስ ለብሰው ታይተዋል።
የአሮንን ክህነት ማለት ነው።
አዎ ታይተዋል። ይህንን ለብሰው ታይተዋልና እነዚህ ነገሮች መቅደስ በሌለበት እንዴት ነው? ለምንድን ነው መቅደሱ ወይስ በማናውቀው መልኩ በስውር አለ የሚለውን ጥያቄ ያጭራል። ይሄ በግልጽ እየተደረገ ያለ ነገር ነው።
ልክ ነው።
በግልጽ እየተደረገ ያለ ነገር ነው። እንግዲህ እዚህ ስለ ልብሱ ለምሳሌ አሁን ኦሪት ዘጸአት 28 ላይ ለሙሴ እግዚአብሔር በሰጠው ትእዛዝ መሰረት አንተም ወንድምህን አሮን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮንም ልጆች ናዳብ፣ አብዩድንም፣ አልዓዛርንም ኢታማርንም አቅርብ ይልና የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ አሮን ስራለት ብሎ የሚሰራውን ልብስ ዝርዝር እንዴት እንደሚሰራ ሁሉም ዝርዝሩን ማየት ስለማንችል ነው አሁን ባለን ሰዓት ዝርዝሩን ያስቀምጥና ነገር ግን እኔ አንድ ልብሱን እዛ ለብሶት ሊቀ ካህኑ ለብሶት ያየሁትንና በሚዲያዎች ላይ የተዘዋወረውን አንድ ነገር ብንመለከት ሄደን ምንድን ነው አይነት ልብሱ ብለን ስንመለከት እዚሁ ዘጸአት 28 ቁጥር 17 ላይ በአራት ተርታ የሆነ የዕንቁ ፈርጥ አድርግበት፣ በፊተኛው ተርታ ሰርዴን፣ ቶፓዝን የሚያብረቀርቅ ዕንቁ፣ በሁለተኛው ተርታ ብሌር፣ ሰንጴር፣ አልማዝ፣ በሶስተኛው ተርታ የከንት ካልቃዳን፣ አሜቴስጢንስ፣ በአራተኛው ተርታ ብርሌ፣ መርገድ፣ ኢሶጴ፣ ወርቅ ፈርጥ ይደረጋሉ።
ጭምር ልክ ነው።
የዕንቆቹ ድንጋይ እንደ እስራኤል ልጆች ስም 12 የሆኑ በስያሜያቸውም ማተሚያ እንደሚቀረጽ ይቀረጹ፣ ስለ 12ቱ ነገዶች ይሁኑ ይላል።
12ቱን ነገዶች የሚወክል ማለት ነው።
የሚወክል ነው። አሁን በሚዲያው ላይ የታዩት ልብሶች እሱ ነው የታየው።
እነዚህ እንደ ተሰምተው የማይታወቁ ማዕድናት ናቸው።
ሌላው ደግሞ መሰለ ሊቀ ካህን መቅደስ ነው ይዞ የሚገባው መስዋዕቱን። መቅደሱ የለም፣ ታቦቱ የለም።
ይገርማል።
ግን ዝግጅቱ አለ፣ ካህናቱ አሉ።
Wow፣ በጣም
አሁን ሰው ማስተዋል ያለበት ነገር ምን ያህል ዘመኑ እንደፈጠነና መቅደሱን እኔ የሆነ ጊዜ ብቻ ወይ መስጊዱ ፈርሶ ታያለህ፣ ወይ መቅደሱ በሆነ ቦታ በዛው ጎን ላይ አልቆ ልታየው ትችላለህ።
የሚገርም ነው እኮ።
አልቆ ልታየው ትችላለህ። እንግዲህ ተመልከት፣ የአይሁድ በዓላቶች ሰባት አሉ። እነዚህ ሰባቱ በዓላት እያንዳንዱ በዓል ጊዜ መስዋዕት ይቀርባል። ዝም ብሎ አይደለም መስዋዕት የሚቀርበው። ለእያንዳንዱ በዓል መስዋዕት ይቀርባል። መስዋዕቱን ደግሞ የሚያቀርበው ሊቀ ካህን ነው። ተመልከት፣ እስካሁን በዓሉን ዝም ብለው ነበር የሚያከብሩት። ምክንያቱም መቅደሱ ከክርስቶስ ሞትና ትንሣኤ በኋላ በ70ኛው ዓመት ኔሮ ስላፈረሰው በመቅደሱ የሚደረገው ስርዓት በሙሉ ስለቀረና አይሁድ ስለተበተነ የተበተነው አይሁድ እስኪሰባሰብና መቅደሱ እስኪሰራ ድረስ ያ ስርዓት በተበታተነ ሁኔታ ታስቦ ነበር የሚውለው። አሁን ግን ያ ስርዓት እንዲከበር እንዲመለስ አይሁዶች በፍጹም እየፈለጉ ነው ያሉት።
ልክ ነው።
ይህንን እየፈለጉ ያሉት by the way ከ1949 ዓመተ ምህረት እስራኤል መንግስት ከሆነችበት ጊዜ ጀምሮ ገብተዋል። መቅደሱን መስራት ያስቡ ነበረ። ነገር ግን በተለያዩ ምክንያት መቅደሱን እውን ማድረግ አልቻሉም። አሁን ግን ተመልከት ዝግጅቱን፣ ካህናቶች ተዘጋጅተዋል፣ ረቢዎቹ ተዘጋጅተዋል፣ አስተማሪዎቹ፣ ሊቀ ካህኑ ተዘጋጅቷል፣ ተሹሟል። ተመልከት፣ አሁን የሚጠበቀው ምንድን ነው? መቅደሱና ታቦቱ ነው። መቅደሱና ታቦቱ። እነዚህ በዓሎችን ስትመለከቱ ሰባቱ በዓሎች የፋሲካ በዓል ነው፣ የቂጣ በዓል ነው፣ የእህል ቁርባን በዓል ነው፣ የጴንጤቆስጤ በዓል ነው፣ በዓለ 50 የሚባለው፣ የማስተስሪያ ቀን ዓመት በዓል እና የዳስ ዓመት በዓል ናቸው። በእነዚህ በዓላቶች ሁሉ ለእግዚአብሔር የሚያቀርቡት መስዋዕት አለ።
ልክ ነው።
ነገር ግን አሁን እነዚህ በዓላቶች እውን እንዲሆኑ ካህናቶቹ ተዘጋጅተዋል። መቅደሱ ግን የለም።
የሚገርም ነው እኮ።
ዓለምን አሁን ግራ እያጋባ ያለው ነገር ምንድን ነው ያ canal? ተመልከት። በዚህ Temple Mountain ስር እየተሰራ ያለው canal ምንድን ነው? አንዳንዶች ባለፈውም ለመናገር ሞክረናል። መስጊዱን ለማፍረስ ሆን ተብሎ እየተደረገ ያለ canal ነው ይላሉ። አንዳንዶች ደግሞ የመቅደሱን መሰረት ከውስጥ አውጥቶ ከላይ በአጭር ጊዜ ውስጥ፣ ወራት ባልፈጁ ጊዜ ውስጥ ለማቆም ነው እየተባለ ነው ያለው። ነገር ግን ይሄ ሁሉ ነገር የሚያመለክተው የዘመን ፍጻሜው እንደደረሰና የሶስተኛው ቤተ መቅደስ ተገነባ ማለት ሐሰተኛው ክርስቶስ ተገለጠ ማለት ነው።
እንደው ፓስተር፣ እንደው አንድ ይሄ ነገሩን በጣም serious ስለሆነ አድማጮቻችንም እንዲረዱልን ስለምንፈልግ፣ የእግዚአብሔር ቃል እኮ ቅድም ስትናገር እንደው መስጊዱ ሊፈርስ ይችላል፣ በሆነ ነገር መቅደሱ እንትን ሊል ይችላል ስትል ምን ትዝ አለኝ መሰለ? የእግዚአብሔር ቃል በትንቢት ምንድን ነው ያለው? ሕዝብ በአንድ ጊዜ ይወለዳልን የሚል አለ አይደል? በትንቢት የእስራኤልን ሕዝብ በተመለከተ በ1948 እንደዚሁ ነው የሆነው። እና አሁንም እኔ የማምነው እስራኤል ደግሞ የሚገርም ነገር አንድ ቴክኖሎጂ አላት፣ በዓለም የታወቀ ቴክኖሎጂ አላት። በአንድ ጊዜ በ 3D ቴክኖሎጂ building ን build ማድረግ ማለት ነው። በ24 ሰዓት ውስጥ አንድ ህንፃ ልትገነባ ሁሉ ትችላለች በቴክኖሎጂው። ስለዚህ አሁን በዛ መሰረት ድንገት በቅሎ እንደማየት ሊሆን ይችላልና ያው እኛ በጣም ስለምንከታተል ይህን ጉዳይ የትኛው ሰዓት ላይ ይሄ happen እንደሚያደርግ አይታወቅም። በተጨማሪ እንደው እንድታስረዳ የምፈልገው ነገር እነዚህ ቀያይ ጊደሮች 9 ጊዜ ነው የተሰዉት ከሙሴ ዘመን ጀምሮ፣ የመንጻት በዓልን በተመለከተ፣ የኃጢአት ስርየትን በተመለከተ። ከ70ኛው ዓመት በኋላ፣ ጌታ ኢየሱስ ካረገ ከ70ኛው ዓመት በኋላ ነው ይሄ ስርዓት ዳግም ከእስራኤል ከተመሰረተች ከ75ኛው ዓመት በኋላ ነው ይሄ ክስተት የመጣውና እንደው ስለዚህ ምን ትላለህ? ብዙ አገልጋዮች፣ ብዙ ክርስቲያኖች ስለዚህ ጉዳይ ገና ግልጽ አልሆነላቸውም። እንደው እባክህን ይህን ብታስረዳ።
ምንድነው መሰለ፣ የመስዋዕት ስርዓት የተጀመረው ከአብርሃም ዘመን ጀምሮ ነው። የመጀመሪያው ከዘፍጥረት ጀምሮ፣ ከዘፍጥረት ብንለው አዎ፣ ከአቤልና ከቃይል ጀምሮ፣ ከዘፍጥረት ጀምሮ መስዋዕት፣ የመጀመሪያው መስዋዕት አቤል ያቀረበው መስዋዕት ነው ለእግዚአብሔር።
ከአቤል።
ካረባቸው በጎች መስዋዕት ለእግዚአብሔር ያቀረበ፣ ያ ከምድር ፍሬ ያቀረበ። የዛ የመስዋዕቱ ልዩነት ምንድን ነው የሚለው ነገር የልብ ጉዳይ ነው። እሱ ሌላ ጉዳይ ነው። ነገር ግን መስዋዕት ለእስራኤል ልጆች ማቅረብ የተለመደ ነው። ወደ ጦርነት ከመሄዳቸው በፊት፣ ከጦርነት ነፃ ሲወጡ፣ ሲያርፉ፣ ቅድም ነገርኩህ እኮ። አሁን የእህል ቁርባን ያቀርባሉ፣ የመጠጥ ቁርባን ያቀርባሉ፣ የሰላም መስዋዕት ያቀርባሉ፣ የኃጢአት መስዋዕት ያቀርባሉ በተለያየ ጊዜ። ነገር ግን በዓመት አንዴ፣ በዓመት አንዴ። ይሄ መቅደሱ ከተሰራ በኋላ እኮ ሰዎች በየጊዜው የግላቸውን ኃጢአት ለማሰረይ እርግብ፣ ዋኖስ፣ ፍየል፣ በግ፣ ከብት፣ በሬ ሊያቀርቡ ይችላሉ። ነገር ግን ይሄ ቀዩዋ ጊደር የምትሰዋው all of ለእስራኤል ሕዝብ እንደ nation የማንጻት ስርዓት ለመፈጸም የሚደረግና ከዛ ጋር እግዚአብሔርን ለማመስገን የሚደረግ ነው።
nation
በካህኑ እግር ላይ ሰንሰለት ታስሮ በዓመት አንዴ ብቻ፣ በአንዴ ብቻ ገብቶ ደሙን ይዞ ይገባና ወደ ቅድስተ ቅዱሳን ደሙን ይዞ በመውጣት በሕዝቡ ላይ የሚረጭበት፣ በመቅደሱ ላይ የሚረጭበት የማንጻት ስርዓት ነው። ፈርስና አመዱ ደግሞ ከከተማ ውጪ ርቆ እንትን የሚልበት ነው፣ የሚደፋበት ነው። እነዚህ ስርዓቶች ከምን ሁኔታ ነው የሚከናወኑት? እንዴት ነው በዚህ ሁሉ ጊዜ 9 ጊዜ ብቻ የተደረገው ብለን ስንመለከት አንዳንድ ጊዜ ከጦርነት የተነሳ ሳይደረጉ የተዘለሉባቸው ዓመታቶች አሉ። መቅደሱ ከተሰራ፣ መቅደሱ ፈርሶም ነበረ። በባቢሎን ዘመን ለረዥም ለ70 ዓመት ፈርሶ ከ70 ዓመት በኋላ በነ ነህሚያና እዝራ መልሶ መገንባቱ እናውቃለን። ቅጥሩ ሁሉ ፈርሶ እንደገና ደግሞ ክርስቶስ ኢየሱስ ከመጣ በኋላ ደግሞ በ70ኛው ዓመት ሞቶ ከተነሳ በኋላ በ70ኛው ዓመት ደግሞ መቅደሱ ፈርሷል።
ስለዚህ እነዚህ አንደኛ ይሄ ቀይ ጊደር ምንም ጸጉር የማይገኝባት የሚገርምህ ስለዚህ ስለ ቀይ ጊደር ዘሁልቁ 19:2 ላይ ብቻ ነው የሚናገር።
Unique ነው። ይገርማል።
ሌላ ቦታ አይናገር። Unique ነች። ቀዩዋ ወይፈን ወይም ጊደር ነው። ምን የሆነ አንደኛ ምንም አይነት ንክኪ ግንኙነት ያላደረገች ያልተነካካ ነው መሆን ያለበት።
ዓመታት ይፈጅባቸዋል።
Holy መሆን አለበት። አንድም የቀየጠ ፀጉር መኖር አይኖር የለበትም። አዎ፣ ይህም እግዚአብሔር ለማንጻት ስርዓት ካህናቱ ሊቀ ካህኑ የሚያቀርበው ብቻ ነው። እንግዲህ ከዛን ዘመን ጀምሮ ለመጀመሪያ ጊዜ
መቅሰፍቱ ከዚህ ጋር እያያዝ ይሆን? ድንገት እንደው አንድ ፀጉር እንኳን ከተገኘባት pure አይደለም ወይ ደግሞ ሙሉ መስዋዕት አይደለም የሚለውን ያመለክት ይሆን?
አሁን ስለ ፀጉሩ ምንም የተብራራ ነገር አታገኝም።
ነውር የሌለበት ነው።
ነውር የሌለበት ነው የሚለው። እንግዲህ አሁን ሄደን ስንመለከት ዘኍልቍ ምዕራፍ 19 እንደዚህ ነው የሚለው። እንግዲህ ምዕራፍ 19 ቁጥር 2 ላይ እግዚአብሔር ያዘዘው ሕግ ትእዛዝ ይህ ነው ይላል። መልካሚቱንና ነውርም የሌለባትን ቀንበርም ያልተጫነበትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እርሷን ለካህነ ለኤሊዛር ትሰጣላችሁ። እርሷንም ከሰፈር ወደ ውጭ ይወስዷታል። አንድ ሰውም በፊቷ ያርዳታል። ካህኑም አልዓዛር ከደሙ በጣቱ ይወስዳል። ከደሙ ወደ መገናኛው ድንኳን ፊት 7 ጊዜ ይረጫል። ጊደሪቱም በፊቱ ትቃጠላለች። ቁርበቷም፣ ስጋዋም፣ ደሟም ፈርሷም ይቃጠላል። እንግዲህ ይሄ ነገር ምንድን ነው የሚሆነው? ካህኑም የዝግባ እንጨት፣ ኢሶጴ፣ ቀይ ግምጃ ወስዶ ጊደሪቱን የምትቃጠልበትን እሳት መካከል ያቃጥለዋል
ይጥለዋል
እና ይጥለዋል። እና ምንድን ነው ይሄ ብለን ስንመለከት አሁን ከስንት ዓመት በኋላ ያ ስርዓት እየተፈጸመ ነው ያለው።
በጣም ይገርማል።
እኔ focus የማደርገው ምክንያቱም ለእኛ የታረደው በግ የናዝሬቱ ኢየሱስ ነው። ካህናችን ሊቀ ካህናችን ኢየሱስ ክርስቶስ ነው። ለእኛ አንድ ጊዜ መስዋዕት የሆነልን ክርስቶስ ኢየሱስ ነው። ታርዶልናል፣ ደሙን አፍስሶልናል፣ በደሙ ነጽተናል፣ ለዘላለም ድነናል። እርሱ እንዲመጣ እንጠብቃለን። የምንጠብቀው የእርሱን ምጽአት ነው እኛ። ነገር ግን ይሄ አመልካችነቱ ከአሁኑ ከመቅደሱ ጋር አያይዘን ነው እያየን ያለን። ምክንያቱም እነዚህ ዝግጅቶች ከ70 ዓመት በኋላ ለመጀመሪያ ጊዜ ካህናቶቹ እንዴ ለምን ተዘጋጁ? የአፊዱ ልብስ ለምን ተዘጋጀ? ሊቀ ካህኑ ለምን ተሾመ? ዝም ብሎ አይደለም የተሾሙት።
አይደሉም።
አንድ በጣም እነግርህ ዲኤንኤናቸው ተመርምሮ ከአሮን ዘር ከሌዊ ዘር መሆናቸው ተረጋግጦ ነው እነዚህ ካህናቶች የተሰባሰቡት። ለካህናቶቹ ደግሞ ረጅም ጊዜ የመቅደሱን ስርዓት ስልጠናና ልምምድ እንዲያደርጉ
ተደርጓል።
ስለዚህ ይሄንን ስትመለከት ጫፍ ላይ ነን ያለ ነው።
በጣም በጣም
በጣም ጫፍ ላይ ነን ያለ ነው። በምድር ላይ የሚነሱ ጦርነቶች ቀላል አይደሉም። Disaster ኦች፣ ጎርፎቹ ቀላል አይደሉም።
እውነት ነው። ስለዚህ ግን ዋነኛው ነው።
ይሄ ደውል እየተደወለ ነው ያለው። ምክንያት እንደውም እኔ ድንገት የመጀመሪያውን የመለከት ድምፅ እንሰማ የሆነ ወይ ብዬ እፈራለሁ። ቤተ ክርስቲያን ዘንግታለች። ምንድነው እዛ ጋ ያለው ትርምስ? ድሮ ድሮ እኮ እንደው ሰው እዛ ጋር ሲተራመስ እኮ ምንድነው ትርምሱ ብለን ሄደን እናጣራለን። ባንሄድም ከመጡ ሰዎች ከዛ ጋር ካዩ ሰዎች ምንድነው እዛ ጋር ተፈጥሮ የነበረው ብለን እናጣራለን። እስቲ ቤተ ክርስቲያን ይሄ ትርምስ ምንድን ነው?
ዓለም ላይ ያለው ትርምስ፣ በየቦታው የሚፈነዳው ጦርነት፣ ጎርፉ፣ አውሎ ንፋሱ፣ እሳቱ፣ የመሬት ናዳው፣ መሬት መንቀጥቀጡ ምንድን ነው እንበል። ገብቶሃል? ሰሞኑን አይተህ ከሆነ አዲስ አበባ ላይ ጎርፍ ተከስቷል።
በጣም በጣም።
እኔ በጣም ያሳዘኑ አንዳንድ ደካሞች ከመንግስት ጋር ማያያዛቸው ነው። ምክንያቱም ተፈጥሮ መንግስት መቆጣጠር አይችልም።
በፍጹም፣ ቴክኖሎጂ አይችልም።
በቅርብ አይተሃል እንግዲህ ኒውዮርክ አይተሃል አይደል? እንዴት እንትኑ ላይ ሲፍለቀለቅ፣ ቻይና ላይ፣
ቴክሳስ፣
ቻይና፣ ጣሊያን፣ አውሮፓ ውስጥ የተወሰነ ሀገሮች፣ ዓለም ላይ ምን እየሆነ ነው? ይሄ ወደ እግዚአብሔር ፊታችንን እንድንመልስ የሚያደርግ ነገር እንጂ somebody ን ምክንያት የምንሰጥ አይደለም። እንትኑ ይሄ ኮሪደር ልማቱ በትክክል ስላልተሰራ አይደለም። የተሰራባቸው ሀገሮች እኮ ይሄ እንትን የጎርፍ ማስወገጃቸው canal ዘመናዊ የሆኑ ሀገሮች በጎርፍ እየተጥለቀለቁ ነው። ይህ ማስተዋል ይገባል። እንደው ከመንግስት ጋር ከመሪዎች ጋር ማይነካካት ወደ እግዚአብሔር ላለመመለስ ምክንያት፣ ልክ ሔዋን ለምን በላች ስትባል፣ አዳም ለምን በላች ሲባል ሔዋን አሳስታኝ ነው እንደሚብል መሆን የለበትም። ስለዚህ ራሳችንን ማዘጋጀት አለብን፣ መንቃት አለብን። ዘመኑ ደርሷል፣ ሰዓቱ አልቋል። እኔ አሁን ይህ እንደው የዘሌዋውያንን እና የዘጸአትን መጽሐፍ ስታነብ አሁን ላይ practical እየተደረገ ነው ያለው። እስራኤል ውስጥ practical እያደረጉት ነው ያሉትና ይህንን ልናስተውል ልንነቃ ያስፈልጋል። ቤተክርስቲያን ልትዘጋጅ ያስፈልጋል። እንግዲህ ቅዱሳን ወንድሞቻችን እህቶቻችን፣ ይህን መልእክቶቻችን የምትሰሙ ለሌሎች እንዲደርስ፣ ለመሪዎች እንዲደርስ፣ ለቤተክርስቲያን ሰዎች እንዲደርስ share፣ like፣ subscribe እንድታደርጉ በጌታ ፍቅር እንጠይቃችኋለን። የጌታ ጸጋ ሰላም ይብዛላችሁ። ሻሎም።
እግዚአብሔር አብዝቶ አብዝቶ ይባርክ ፓስተር። በእውነት በድንቅ ሁኔታ ነው ያብራራህልን። እርግጠኛ ነኝ ብዥታ የተፈጠረብን ወገኖች ግልጽ የሆነ መልእክት እንደሰማን እንደተረዳን ተስፋ እናደርጋለን። ይህ እንግዲህ የአሁኑ የዓለማችን ዋነኛ የትኩረት ትኩሳትን የወለደ ትልቅ ትልቅ መረጃ ስለሆነ አድማጮች ይህንን ጉዳይ በቀላሉ እንዳትወስዱ እናሳስባለን። እንግዲህ ለዛሬ ይዘን የመጣነው መልእክትና መረጃ ይህንን ይመስላል። በምሽቱ ደግሞ አዲስ ሌላ መረጃ ይዘን ወደ እናንተ የምንመጣ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። መልካም ጊዜ ይሆንላችሁ። እንግዲህ እስካሁን ድረስ ፓስተር አለማየሁ ነሙና እኔም ይልቃል አስራት አብረናችሁ ነበረን። መልካም ጊዜ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።